ጤና ይስጥልን የተከበራችሁ ነው ተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ከምስራቅ ወለጋ ዞን ጊዳ አያና ወረዳም 01 ቀበሌ አሁን የደረሰ መረጃ አለ። መረጃውን ወደ እናንተ የምናደርስ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። በምስራቅ ወለጋ ዞን ጊዳ አያና ወረዳ 01 ቀበሌ ከ20 ያላነሱ የአማራ ባለሀብቶች ተለይተው እየታሰሩ ነው። ዛሬም የካቲት 11 ቀን 2013 ዓ.ም ከስፍራው የደረሰ መረጃ እንዳመለከተው በምስራቅ ወለጋ ዞን ጊዳ ወረዳ የገባው የመከላከያ ሰራዊት ከአካባቢው ሚሊሻዎች ጋር በመተባበር በአምቡላንስ እየዞሩ አሉ የሚባሉ የአማራ ባለሀብቶችን እንደ አብነትም አቶ አያለ ትኩ፣ አቶ አየለ መርሻ፣ ባህሩ ግዛው፣ ቦጌ ዳምጠው፣ ተስፋው ተፈራም፣ ቦጋለ ሞገስ፣ ኦመር እንድሪስና አቶ ደመላሽን ጨምረው እስከ 20 የሚደርሱ ባለሀብቶችን በዛሬው ዕለት የካቲት 11 ቀን 2013 ዓ.ም ከንጋት ጀምሮም በ01 ቀበሌ መንደር 10 ማሰራቸው ነው የተነገረው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አካባቢው ላይ ካሉ ነዋሪ ጋር ቆይታ ምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አሉ? በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ በምስራቅ ወለጋ ዞን ጊዳ ወረዳ እየተፈጸመ ያለውን ነገር ያብራሩልን። ምንድን ነው እየሆነ ያለው?
አቤት፣ እየሆነ ያለው በምስራቅ ወለጋ ዞን በጊዳ ወረዳ በእንድስቲ ፋንገር ቀበሌ መንደር 10 ላይ በተፈጠረው ችግር ያለ ባለሀብቶችን ከቀበሌ መስተዳድሮች፣ ከከተማ መስተዳድር ጋር እና ከመከላከያ ጋር በመሆን ባለሀብቶችን እየወሰዱ እያሰሩ እያሰቃዩብን ስለሆነ በጣም አስቸጋሪ ቦታ ላይ እየደረሱ መሆኑም፣ ሁለተኛ አቶ አየለ መርሻ የተባለውን እንደዚሁ እያሰቃየ በመውሰድ፣ አቶ አየለ ትኩን እንደዚሁም አቶ ቦጌ ዳምጤ የተባለውንም በመከላከያ ሰራዊታችን በመካከል ፖሊስ በመደብደብ እስር ቤት እየወሰዱ እያሰቃዩብን በመሆኑ፣ አቶ ደመላሽ የተባለ እንደዚሁም ባለሀብት እንደዚሁም ከመከላከያ ጋር በመሆን ከአካባቢ ሚሊሻ ጋር እንዲሁም ከፖሊስ ጋር በመሆን እየተደበደቡ ወደ እስር ቤት በመግባታቸው፣ አቶ ባህሩ ግዛውም የተባለው እንደዚሁ ባለሀብት እየተደበደበ ከመከላከያ ጎን እና ከፖሊስ ጋር እየተደበደበ እስር ቤት በመግባቱ ይህን እየተሰራ መሆኑ።
በጣም የሚገርመው ደግሞ በትናንትናው ዕለት ተፈተው የመጡት አቶ ተስፋው ተፈራ የሟች ወጣት ዋሴ በላይ አጎት ናቸውና እሳቸውም ታስረዋል ነው አይደል?
አዎ፣ አቶ ተስፋው ተፈራ ትናንትና አቶ ዋሴ በላይን ሬሳ አስክሬን ይዘው በመሄድ ከሞተ በኋላ አስክሬኑን ለመጫን ወደ ውጭ መኪና ሲፈልጉ በነሩ አካባቢ ሚሊሻ ታስረው ሲቀጠቀጡ ሲደበደቡ ከቆዩ በኋላ ትናንት ከምሽቱ በ11 ሰዓት ተኩል ተለቀው ከመጡ በኋላ ዛሬ እንደገና አልፎ ደግሞ ከመኖሪያ ቤቱ ከገባ በኋላ አንተ ጁንታ ነህ ትፈለጋለህ በማለት እሱን ከቀየው ከቤቱ አስገብተው ወደ እስር ቤት ወሰዱ መሆኑ፣ ሳይቀብር ወንድሙን ወይም ልጁ አጎቱ ልጁ ሳይቀር በመቅረቱ ዛሬ ራሱ በሀዘኑ ላይ ያለውን ሀዘን ሳይወጣ እስር ቤት በመግባቱ ይሄ ስቃይ እያለብን ስለሆነ አቤት እያለ ነው።
በጣም የሚገርም የሚያሳዝን ነገር ነው እየነገሩን ያሉት። ከታሰሩት መካከል እንግዲህ በኦኬ ቀርሳ የሟች ዋሴ በላይን አስከሬን ለማምጣት ከሄዱት በኦሮሚያ ፖሊስ እና ሚሊሻ ተይዘው ከአንድ ቀን ተኩል በላይ የተሰቃዩት ናቸው ማለት ነው አቶ ተስፋው ተፈራ። በዛሬው ዕለት እሳቸውም አብረው ታስረዋል። በአጠቃላይ ሌሎች እየነገሩን ያሉት ከ20 የማያንስ ባለሀብቶች ናቸው እየተመረጡ የአማራ ተወላጆች ናቸው የሚታሰሩት የሚል ነገር ነው እየነገሩን ያሉት። በዚህ ደግሞ የአካባቢው ሚሊሻ፣ መከላከያና አንዳንድ ፌዴራል ፖሊሶችም እጃቸው አለበት የሚል ነገር ነው የነገሩን። ሁኔታው እንዴት ነው የምትመለከቱት? እንደ አንድ አካባቢ ነዋሪ እንዲያው እየሆነ ያለው ነገር ሰሞኑን መጀመሪያ የካቲት 1 እና 2 3 ጀምሮም አካባቢውን ኦነግ ሸኔ መጥቶ ሲያራቁተው ሰነበተ። ንጹሐንን እየገደለ ህጻናትን ሁሉ ሳይቀር የገደለበት ሂደት አለ። ከዛ በኋላ ደግሞ የካቲት 7 ቀን 2013 ዓ.ም የኦሮሚያ ልዩ ኃይል ደግሞ ኦነግ ለምን ተነካብኝ ያሉት መጥተው ደግሞ እንደገና ትጥቅ እናስፈታለን በሚል ወደ ስድስት ነው ሰዎችን እንደገና ገድለዋል። አማራዎች ናቸው አብዛኛዎቹ። አንዱ የጉሙዝ ተወላጅ ነው አቶ መብራቱ ገመቹ ማለት ነው። ከዛ በኋላ ይሄም አልበቃቸው ብሎ በማግስቱ ደግሞ ከ2 ቀን በኋላ የካቲት 9 ቀን 2013 ዓ.ም ባለሀብቱን ወጣት ዋሴ በላይን መንደር 10 ላይ በአደባባይ ተኩሰው ገድለውታል። አይደለም? ይሄ በሆነበት ሁኔታ ነው እንደገና ወንድሙን አቶ ወርቁ በላይንና አቶ ማነው ተስፋው ተፈራም ያው በኡኬ ከተማ ላይ አስረው አንድ ቀን ተኩል ሲያሰቃዩ አድረው ነው የተለቀቁት። አይደለም? አሁን ይሄ ከተለቀቁ በኋላ ዛሬ ደግሞ እንግዲህ የካቲት 11 ቀን ነው፣ ወደ 20 የሚሆኑ ባለሀብቶችን መርጠው እያሰሩ ነው ያሉት ማለት ነው።
አዎ፣ በትክክል በትክክል በትክክል።
እንዴት ነው የምትመለከቱት እናንተ? ወደ የት እየሄድን ነው? አካባቢው ላይ እንዲረጋጋ የሚያደርግ ስራ እየተሰራ አይደለም ማለት ነው።
ለጊዜው የመረጋጋት ስራ አልተደረገም። በስብሰባ ዛሬ ተደርጎ ነበር። እስካሁን ድረስ ያው ዞሮ ዞሮ አልፎ አልፎ የመረጋጋት ስራ አልተደረገም። ገና እየታሰሩ ስለሆነ ተረጋጋ ማለት አይቻልም። አሁን በአሁኑ ሰዓት አንድ ሰው ተረጋጋ ማለት በቤቱ ተቀምጦ ቤተሰቡ ጋር ኑሮ ያለውን ችግር በቤቱ ሆኖ መመልከት ነበረበት። ስለዚህ የአማራ ተወላጅ እያንዳንዱ ህብረተሰብ አንተ ሀብታም ነህ ወይም አንተ እንደዚህ ነው ተብሎ የሚያዝ ከሆነ የመረጋጋት ነው ብዬ አስቀምጠው ምን በራሴ ማለት ነው።
ምን አይነት መረጋጋት ነው ይሄ? መረጋጋት አይባልም እንዳሉ፣ ምክንያቱም አካባቢ ላይ ያለውን ግድያን የሚያስቆሙ እንደሆን በሚል ነው። እንደገና ደግሞ ዙረው ቂም እየቆጠሩ ነው። አሁን አቶ ቦጌ ዳምጠውን የቀበሌ ሚሊሻ አጋጣሚውን ተጠቅሞ የግል ቂሙን ነው የተወጣበት ያለኝ ሰውም አለ። ደብድበውታል። እሳቸውን የተደበደቡት አቶ አየለ ትኩም እንደዚሁ በተመሳሳይ በቀላል ድብደባው መጠነኛ ድብደባ ደርሶባቸዋል ብሎኛል። በዱላ ነው የደበደቧቸው። እንግዲህ የታሰሩት ደግሞ የት ነው? አካባቢ ላይ የቀበሌ ፖሊስ ጣቢያ ነው? የት ነው ያሰሯቸው?
አይ፣ መንደር 10 ላይ ነው የታሰሩት። የቀበሌ ፖሊስ ጣቢያ የለም፣ ማን ፖሊስ ጣቢያ የለም። የቀበሌ እስር ቤት ነው ዞሮ ዞሮ የታሰሩት። ለጊዜው መንደር 10 ላይ የሚባል የቀበሌ መስተዳድር ቢሮ አካባቢ የሆነ እንደ እስር ቤት ነገር አለ። እዛ ጋር ነው የታሰሩት እንጂ ፍርድ ቤት ላይ የታሰሩ ነገር የለም። ዝም ብለው በአንድ የሆነ ቦታ ላይ እንጂ በፍርድ ቤት ደረጃ በህግ ደረጃ ፍርድ ቤት ቦታ ላይ ገብተው አልታሰሩም።
ምን መልእክት ያስተላልፋሉ አባታችን? እስኪ እንግዲህ እርስዎ የአካባቢ ነዋሪነት ሁኔታውን ይመለከታሉ፣ ይታዘባሉ። ንጹሐን ነው እየተገደሉ ያሉትና ከዚህ አንጻር እንዲያው የጸጥታ አካሉም ቆም ብሎ እንዲያስተውል፣ ንጹሐን እንዲታደግ፣ ማሰር ማንገላታቱን ዝም ብሎ እየወሰደ መደብደቡን ሳይሆን ቆም ብሎ አስተውሎ ንጹሐን እንትን እንዲል መንግስት ደግሞ ኃላፊነቱ እንዲወጣ ምን ያስተላልፋሉ? መልእክት እስኪ ያስተላልፉ።
እኔ ለመንግስት ማለት መጽሐፍ የምለው ዞሮ ዞሮ መንግስት ዞሮ ዞሮ ይሄ ንጹሐን ህዝብ ያላግባብ እየተመዘበረ፣ እየተጨፈጨፈ፣ ያላግባብ እየተደበደበ ስለሆነ መንግስት በአስቸኳይ በህይወታችንና በንብረታችን ላይ ደርሶ ህይወታችንን ቢታደገን፣ አገራችንን በሰላም ሰርተን እንድናሳድግ፣ ለስድስተኛው ሀገራዊ ምርጫ በሰላም ሀገራችንን እንድንለውጥ መንግስት ከጎናችን ቢቆም ብዬ አስተላልፋለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን አባታችን፣ ሰላም ይሁኑ።
እሺ፣ አመሰግናለሁ።
እሺ፣ ሰላም። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምስራቅ ወለጋ ዞን ጊዳ አያና ወረዳ 01 ቀበሌ መንደር 10 አካባቢ በዛሬው ዕለት የካቲት 11 ቀን 2013 ዓ.ም ከ20 የማያንሱ የአማራ ባለሀብቶች እየተመረጡ ታስረዋል ይላሉ የአካባቢው ነዋሪዎች። ለምን እንደታሰሩ፣ ማን እንዳሰራቸው ዝርዝር መረጃ ከአካባቢው አግኝተናል። እንደተከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አሉ?
አብሮ ይስጥልን።
በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ ምንድን ነው እየተፈጠረ ያለው አካባቢው ላይ ጊዳ አያና ወረዳ በተለይ ደግሞ 01 ቀበሌ መንደር 10 በሚባለው ከሰሞኑ ብዙ ችግሮች ተደራርበዋል። ሰዎች ሙተዋል። አሁን ደግሞ ዛሬ ባለሀብቶቹ እየተመረጡ እየታሰሩ ነው የሚል መረጃ ደርሶናልና እስኪ የሚያውቁትን ነገር ይንገሩን። ምንድን ነው እየሆነ ያለው?
ወንጀለኛ ተቀምጦ ወንጀል ያልሆኑት ባለሀብት ናቸው ተብለው ዝም ብለው እየታሰሩ እየተመረጡ እየታሰሩ አስቸግረውን ለዛ ጉዳይ ነው ያማከርኩት።
እሺ፣ ማን ማን ነው የሚታሰረው? ማን ነው እያሰረ ያለውስ?
የሚያስረው አንደኛ መከላከያ አብሯቸው አለ፣ ግን የቀበሌ ሚኒሻ አብሮ እየተከተለ እየጠቆመ ነው የሚያይዛቸው።
አሁን ልዩ ኃይልም አብሮ አለ።
ኃይል ጋር አዎ አሉ።
እሺ፣ ዛሬ የካቲት 11 ቀን ነውና ከጠዋት ጀምሮ ነው እየታሰሩ ያሉት?
አዎ፣ ከጠዋት ጀምሮ እስካሁን እስከ 12 ሰዓት ቅድም እንደደወልኩለት ጀምሮ ስራ አልፈቱም።
አምቡላንስ ነው የሚጠቀሙት?
በአምቡላንስ እየመጡ ነው ያደረጉ የሚሄዱ፣ ልዩ ኃይልም አለ አብሮ። አዎ፣ ልዩ ኃይልና የቀበሌ አስተዳደር ነው አሁን ነገሩን እየሰራ ያለው መከላከያ እንዲጨመርበትም።
አዎ፣ አሁን በዛሬው ዕለት ከ20 ያላነሱ እንትን ባለሀብቶች ታስረዋል ማለት ነው። የአማራ ናቸው ሁሉም ማለት እንችላለን።
አዎ፣ አንድ የተቀላቀለ ነገር የለባቸውም። በሙሉ አማራ ናቸው።
እስኪ ከታሰሩት መካከል የምታውቋቸውን ስም ንገሩን።
አንደኛ ቦጋለ ሞጎስ፣
ይቀጥሉ።
ሁለተኛ ቦጋለ ሻቤ፣ ሶስተኛ አየለ ትኩ፣
እሺ።
አራተኛ ተስፋው ተፈራ።
ተስፋው ተፈራ ማለት ትናንትና ታስረው የተፈቱት ሰውዬ?
አዎ።
የሟች የዋሴ በላይ አጎት ማለት ነው።
አዎ ናቸው።
እሳቸውም ታስረዋል በድጋሚ።
አዎ ታስረዋል ድጋሚ።
እሺ ይቀጥሉ።
አየለ መርሻ፣ ሞላ አስማረ፣
ሞላ አስማረ። እሺ።
ባህሩ ግዛው፣ ኡመር እንድሪስ፣
ይቀጥሉ።
አባተ ፈንታሁን፣
እሺ።
ደመላሽ አለማየሁ፣
ይቀጥሉ።
የሻነህ።
ወርቄ የሻነህ። እሺ።
አዎ ስማቸው እየጠፋብኝ እኮ ነው። እንደገና እያጣራ ሆኖብኝ እኮ ነው።
አሁን እስከ ስንት ሰው ነገሩን?
ስንት ሰው ያዙ አሁን?
11 የሚሆኑ ሰዎች ነው እርስዎ ቅድም እነግርሃለሁ ብለውኝ የነበሩት።
አሁን 8 ሰዎች 9 ሰዎች አሉ። እነሱ ስማቸው ስለጠፋብኝ ነው እነዚህን ያሳወቅኩት።
የት ነው እየታሰሩ ያሉት ግን አሁን ላይ?
እዛው
መንደር መንደር 10 ቀበሌ ላይ።
እዛው መንደር 10 ቀበሌ ነው። አዎ።
እንዴት ትመለከቱታላችሁ እናንተ? አሁን እኒህ ሰውዬ ደግሞ በተለይ አቶ ተስፋው ተፈራ አስከሬን አመጣለሁ ብለው ኡኬ ቀርሳ በሄዱበት ሁኔታ ተይዘው ታስረው ብዙ ተሰቃይተው ነው የተፈቱት። አሁን ዛሬ እንዲያው ሰውነታቸው ሲፈቅዳል እንዴ? እንዴት በጣም ደካክመው እኮ ነው የተመለሱት። አነጋግረናቸው ነበር።
እንደገና ድጋሜ ሲታሰሩ በእኛ ራሱ የጭንቅላት ስራ ሆኖብን እኮ ነው ለእሱ የነገርኩት። አሁን ይኸው እንደገና ትናንትና ያንን ስቃይ አይተው መጡ፣ ሲገረፉ ውለው መጡ። አሁን ደግሞ ድጋሜ ሲታሰሩ እስካሁን መፍትሄ የላቸውም። 24 ሰዓት ታሰሩ። እስካሁን ምንም ጥያቄም የለም። በእስር ቤት ነው ያሉት።
ምንድን ነው እየሆነ ያለው? እናንተ ይህን ነገር እንዴት ነው የምትመለከቱት?
ችግሩን አይደል ለእሱ ላወያዮት ብዬ መፍትሄ እንዳለሁት የነገርኩት ይሄን ነገር።
አካባቢው ያለው ማህበረሰብ ምን ይላል?
የአካባቢው ማህበረሰብ አንድ ወንድሜ ደግሞ እዚህ ጋር ማሳሰቢያ ልስጥዎት ይለውታል። ይቀበላሉ?
ይቻላል። እስኪ ያነጋግሩን።
ጤና ይስጥልኝ የተከበሩ።
አብረው ይስጥልን። እንደምን አሉ?
አሁን የሚሰራው ስራ ያለ
እሺ ይቀጥሉ።
በአካባቢያችን ኦነግ ሸኔ ያለ እሱን ለማጥፋት መንግስትም የጠላው ጉዳይ ስለሆነ አማራ ወጥቶ ሲያጠፋ ሲዘጋጅ ኦሮሞች ያንን ያልወደዱ በመሆኑ ሸኔ እንዴት ይጠፋል ብለው ለሸኔ ግዳጅ በመስጠት አማራን ሌሊት መሳሪያውን ቀምተው ደብድበው ሌሊት ኦነግ ሸኔን አስገብተው አማራን ለመፍጀት የተደረገ ድርጊት ነው።
አሁን እየተፈጸመ ያለው ነገር
እየተፈጸመ ያለው ነገር ዛሬም ለመከላከያ እርቅ ላድርግ ብሎ ሀገር መከላከያ ሰብስቦ ይዞን ሲሆን እኛ ኦነግ ሸኔን ወዶ ኦሮሞ ኦነግ ሸኔን ገድፎ እኛን ሊያጠፋ የተዘጋጀ እኒያ ኦሮሞች ኦነግ ሸኔን የገደፈ እነሱ መያዝ እነሱ መታሰር ሲገባቸው አማራ ንጹህ አማራ እንዲያውም አብን ናችሁ እየተባለ አብን የማያውቅ እየታሰረ መከላከያ መጣና እስኪ ትንሽ ላቋርጥ ያው ተቀምጦ ለኦነግ ሸኔ ኦነግን ተባባሪ ኦነግን ገደላችሁ ተብሎ ኦነግ እንዴት ሞተ ተብሎ ኦነግ የተባበሩ ተቀምጠው አማራን እናጥፋ ተብሎ እንደ መከተሉ የተዘጋጀ ዝግጅት አሁን ዕለት እሑድ ዕለት ህዝብ ሊያልቅ ህዝብ ባዶውን ቀርቦ
እሺ
እንደገና የአካባቢ የክልሉ መከላከያ ሳይሆን የክልሉ ልዩ ኃይል ጠቅላላ መሳሪያ ደግኖ ህዝቡን ሊፈጅ አንድ የሆነ የቀበሌ ማስተዳደር ከላ የመጣ ህዝቡን አትርፏል። አሁን እኛ የምንለው ያለ
እንዲያው ስለ አሁን ዚሃር፣ ስለ ፈጣሪ፣ ስለ መድኃኔዓለም፣ ስለ ኢየሱስ ክርስቶስ ይህናማጥረው ያለ መኖርም አንችልም፣ መኖርም አልቻልንም። 77 መጥተን ሀገር ያቀናን እዚህ ሀገር ስንሞት ወረሞ የለም። 10 ወረሞ ያገኘ ነው ያለ ሀገርን ያቀናን እኛ ነን። ወለ ሀገር ያለን ወይ መንግስታችን የአማራ ክልል ወይ ያንሳ ወይ ድረስና እዚህ ያስቀምጥና ያስከብረን፣ አለዛ ምንም የምንደበደብ የምንታሰረው እኛ ነን ነው የምለው ያለ።
አዎ በጣም ያሳዝናል። በዛሬው ዕለት ደግሞ ከ20 የማያንሱ ባለሀብቶች እየተመረጡ ታስረዋል ነው ያሉን የቀደም ሲል ያነጋገርናቸው አባት።
አዎ አሁን ስማቸው ብዙ ዝርዝር አልያዝኩም እንጂ አሁን እኔም ከነበርኩበት ከመንደር 10 ተነስቼ ወደ መንደር 9 ሸሽቼ ስያዝ አለ ተብዬ የዚሁ የቀበሌው የመንደር 10 አስተዳደር ነኝ፣ የሀገር ሽማግሌ ነኝ። አሁንም ለአካባቢ ቁሜ ለህዝብ ቋሚ ሁኜ እየተናገርኩ እያለ የሚናገረውን የሚያውቀውን ሰው ያዙ ግደሉ እየተባለ ስለሆነ እኔም አሁን ሀገር ለቅቄ ነው ያለሁት፣ ያለ የለሁም በሀገር።
በጣም የሚያሳዝን ነገር ነው እየሆነ ያለው። እንግዲህ ከየካቲት 1 ጀምሮ የካቲት 1፣ 2፣ 3 የኦነግ ሸኔ ታጣቂዎች መጥተው ንጹሐን አማራዎችን እየለዩ ሲገሉ ሰነበቱ። ከዛ በኋላ ደግሞ የኦሮሞ ልዩ ኃይል ደግሞ ተመሳሳይ የሆነ ድርጊት ፈጸመ። 6 እና ከዛ በላይ የሆኑ ንጹሐንን ገድሏል። አዎ 7 የሚሆኑ። አሁን ደግሞ እንደገና እስር፣ በዛው ላይ በግፍ ላይ ግፍ አይሆንም?
ግፍ የግፍ ግፍ የግፍ ግፍ የግፍ ግፍ ነው፣ የግፍ ግፍ ነው። እኛ በእግራችን ጫማ ሆኖ በእግራችንም በእጃችንም እየሰራን እነሱ ቁጭ ብለው ከመስመር ጫማቸውን እየጠረጉ እነሱን እያረስን እያበላን እያለ ጥጋብ ብዙ ይሰራል። አረ ስለ ፈጣሪ ስለ መድኃኔዓለም እንዲያ ይሄ መንግስት ምን እየሰራ ነው? እውነት እንዲያው መንግስታችን ከሆነ ይድረስልንና እንዲያው ምን ነው እንዲያው መከላከያ ቢያስቀምጥልን እንዲያው እንዴት እንሆን?
እሺ በጣም እናመሰግናለን አባታችን፣ እናስተላልፋለን መልእክቱን።
እሺ እንግዲህ 63 ዓመት እድሜ ያለ ሽማግሌ ነው። አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።
አመሰግናለሁ። እሺ ሰላም ሁኑ፣ ሰላም ሁኑ።